የሞተ ሰው ፎቶ ስር የሳቅ emoji የሚለጠፍበት ዘመን መሆኑን ወንድማችን ሃሚልተን የረሳው ይመስላል። የመኪና ተወዳዳሪው ሉዊስ ሃሚልተን በውድድር ላይ ሳለ መኪናው ተጋጭቶ በእሳት በተያያዘችበት ቅጽበት ደጋፊው ያልሆኑ ተመልካቾች በመጨፈራቸው እንዳዘነ ገለጸ። አንተ ያየኸው ተመልካቾቹን ነው እንጂ ተወዳዳሪዎቹም እኮ መኪናቸው ውስጥ ሆኖ ጨፍረዋል። እንደኔ እንደውም ተርፈህ ስትወጣ ደጋፊዎችህ አንተን አለመስደባቸው ትረፍ ሲልህ ነው። ግን ሮናልዶ ሲያገባ የተቃራኒ ቡድን ደጋፊዎች እንዳጨበጨቡለት አይረሳ።
መቼም ውድድር ላይ ሆኖ ጸሎት እንዲያደርጉለት አልጠበቀም አይደል? ስለዚህ እኮ ነው የስፖርት ውድድሮች ይቅሩ የምንለው። ሰውን ሁሉ እኮ ጨካኝ ያደረገው። አሁን እኮ ለሌላ መኪና አስይዘው ነው የጨፈሩት። አትዘን፣ ምን ያርጉት? ከአንተ መኪና በላይ ውስጣቸው ተቃጥሎ ነው የሚሆነው። አሁን የእኛ ጸሎት ይሄ betting በሩጫ እንዳይጀመር ነው። ኬንያን ብለህ መድበህ ሀገራዊ ግጭት ውስጥ እንዳንገባ። በነገራችን ላይ አንተም አትዘን። አንተ ያየህ የጨፈሩትን ነው። ይሄኔ እኮ አንተም ብሎ አስይዞ ከመኪና ስትወጣ እየሰደበህም ይሆናል። እሱም ብታይ ኖሮስ ለበጎ ነው ብለህ ውሰድ። ዝም ብለህ መኪናዋ በመንደዷ ነው የተደሰቱት ብለህ ራስን አጽናና። የዚህ ውድድር ክፋቱ መሸነፍን ራሱ የምታውቀው ሆስፒታል ሊሆን ይችላል። መቼስ ቀስ ብዬ እነዳለሁ አይባል ነገር። ጠጥቶ ቢሆን የነዳው እኮ እርግጠኛ ነኝ ይታዘንለት ነበር። በእርግጥ ስፖርቱም ለመፍረድ ከበድ ያለ ነው። ምክንያቱም ቦክስ ውድድር ላይ የምትደግፈው ተደባዳቢ ሲደበደብ መደሰት ግድ ነው።
አብዛኛው ዲሞክራቶች ባይደንን በ2024 የአሜሪካ ፕሬዝዳንት ሆነው ማየት እንደማይፈልጉ ቁጥሮች አሳዩ። እድሜው ትልቅ ሆኖባቸው shame ይዟቸው ነው እንጂ እንደ ቦሪስ ክደውት ነበር። ከዚህ ሰውዬ ምርቃት እንጂ ስልጣን አይጠበቅም። ባይደንን ወንበር ላይ ማየት የሚፈልጉት ቤተሰቦቹ ብቻ ናቸው። ትራምፕን ያስመኘው ሰውዬ ግን ምን ያህል በዲሞክራቶች ባይወደድ ነው?
ባይደን ጉልበታቸው ሲከዳቸው ማለት ይሄኔ ነው። እነኚህ ዲሞክራቶች ግን ያልታወቀባቸው ዘረኞች ናቸው። አሁን ስብሰባ ላይ መተኛት ለአፍሪካውያን መሪዎች ብቻ ነው የተሰጠው። ይህኔ እኮ በዛ ስብሰባ ላይ የ nap ቂም ይዘውም ይሆናል። በእርግጥ ባይደን የትራምፕን legacy ማስቀጠል ተስኗቸው ታይተዋል። የኒውክለር ቁልፍ ይዘው አይዞሩም። ለትራምፕ የተሰጣቸውን ስድብ ጋዜጠኛ ላይ ያባክናሉ። አረ እንዳውም ለእኛ አይነግሩንም እንጂ ኬንያ ጉብኝት ኖሯቸው ቬንዙዌላ ሄደውም ይሆናል። ዞሮ ዞሮ ሀገራቸው አሜሪካንን ባላቸው አቅም አገልግለዋል። የአሜሪካን ኢኮኖሚና ፖለቲካ ሽቅብ መጋለብ ቢያቅታቸውም ቁልቁል ነድተውታል። ምን ነው ዋናው መንቀሳቀሱ አይደል?
የስሪላንካ ቤተ መንግስትን ጥሰው የገቡት ተቃዋሚዎች ፕሬዝዳንቱ ስልጣን እለቃለሁ ቢሉም እስካሁን ከቤተ መንግስት ለመውጣት ፈቃደኛ አለመሆናቸውን ተገለጸ። ቤቱ እኮ ተበክሏል። የዛሬ 10 ዓመት ራሱ ወጥተው የሚያልቁ አይመስለኝም። መውጣት እንደ መግባት ቀላል አይደለም። አሁን ግን መፈንጨታችሁን አቁማችሁ እርስ በእርስ ተመራረጡ። ደጋፊውንም ተቃዋሚውንም እዛው ለዩ። እንደኔ ግን ተኝተው ራሳቸውን ሰበር ዜና ላይ የሚያዩት ነገር ተመችቷቸዋል።
ለዚህ እኮ ነው በመሪዎች አትፍረዱ ምለው። ግቢ የሆነ አዚም አለበት ማለት ነው። ውጡ ውጡ አይልም መሰል። እንግዲህ ለተቃውሞ ሰልፍ ቤተ መንግስት ገብተን መውጣት ከከበደ በምርጫ አሸንፈ ቃለ መሐላ ፈጽመ ሞቴን እዚሁ ያርገው ብለማ እንዴ መውጣት ከባድ ነው። በእርግጥ መንግስት ዝም ቢላቸውም ራሳቸው ትንሽ ቆይቶ ከመካከላችን ማን ይምራን ታዲያ ብለው መመራረጥ ሲጀምሩ መጠላታቸው ስለማይቀር ጥቂት መታገስ ነው የሚያስፈልገው። ምክንያቱም ተቃዋሚዎች መንግስት ለማፍረስ እንጂ መንግስት ለመመስረት ሲስማሙ ብዙም አላየንም። በስሪላንካውያን ግን ለጥቂት ቀናትም ቢሆን የቤተ መንግስት ህይወት ለምደው በኋላ መደበኛ ህይወት እንዳያስጠላቸው መንግስትና ቤተ መንግስት አልባ ሀገር እንዳይሆኑ ነው የምፈራው። የእኛ መሪ ይህን ችግር ያለፈበትን ዘዴ መሪዎቹ ሳይሰሙ ቀርተው ነው። እንዲያውም push up ባይችሉ ነው እንጂ ቀስ እያልን በመሪዎቻችን የምንኮራበት ብዙ ነገሮችን እያየን ነው።
ባለፉት ጥቂት ዓመታት አብዛኛው ህዝብ ጾምን ለህይወቱ ተመራጭ ያደረገ ቢሆንም የጤና ባለሙያዎች ግን ሊያስከትል የሚችለውን የጤና ችግሮች እያስጠነቀቁ ይገኛሉ። በእርግጥ ወደው አይደለም የሚጾሙት። ዶክተር ራሱ ከዚህ በኋላ በቀን ሶስቴ ብሉ ቢል እኮ ከየት አምጥቼ ነው መልስ የሚሆነው? ደግሞ አይደለም ተበልቶ ተጾሞ ራሱ ይችን ዓለም ሰላም ልትሆን አልቻለችም።
ቆይ አንጹም ብንልስ አማራጫችን ምንድን ነው? በቅንጦት መጾምና በችግር መጾም ሁለቱም የተለያዩ ነገሮች ናቸው። ጾምን lifestyle ማድረግና ለጽድቅ መጾምም ሁለቱም የተለያዩ ነገሮች ናቸው። ደሙ የዜና በጾም ፍቺ ቀን አይነበብም። ቁርስ በልቼ ልጾምም የሚል lifestyle ስላለ ነው።
ደግሞ ከ7 ዓመታችን ጀምሮ የጾምን ሰዎች ስለ ጤና ችግሩ ሳይሆን ስለ ጥቅሙ እኛ እንንገራችሁ።
በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም 987 ላይ መረጃ መስጠት ይችላሉ ሲል የኢትዮጵያ ፌዴራል ፖሊስ አስታውቋል። ኦንላይን ለተዋወቃችኋት ሴት የላካችሁትን ገንዘብ ይዛ ጠፋች ብላችሁ እንግዲህ እንዳትደውሉ አደራ። ወጣቱ ግን በዚህ ሰዓት ምስኪን ነው። ድጋሚም እኮ ቢመጡ ራሱ መልሶ ያምናቸዋል። እዚህ ግን ፖሊሶቹ ራሱ በፊያስ ገንዘብ ሳይበሉ አይቀሩም እንጂ እንዲህ አይነት እኮ አመልክቱ የሚያስብል አሰራር አላየንም። ቭላዲሚር ፑቲን በአዲስ አዋጅ ለዩክሬን ዜጎች በጠቅላላ ዜግነት እንደሚሰጥ ገለጸ። ዩክሬን ውስጥ አሁን አሽቃባጭ ካለ ሳይውል ሳያድር ዛሬውኑ ሩሲያ ሀገሬ የሚል ዘፈን ያወጣል። ዘለንስኪም በዚህ ሰዓት ጊዜ ወስዶ እያሰበበት ሳይገኝ አይቀርም። ፑቲን ግን አይናችን እያየ ዩክሬንን የራሱ ሊያደርጋት ነው። ዩክሬን ውስጥ ሆነህ እንዳለ ዜጎችህ ራሽያዊ ሲሆኑ ምንድን ነው የሚሰማ? ኢሎን መስክ ትዊተርን አልገዛም ብሎ መወሰኑን ተከትሎ ድርጅቱ ኢሎን መስክን የመክሰስ ጥሩ ሁኔታ ላይ እንደሚገኝ ተገለጸ። እንግዲህ የቢሊዮነር ቀልድ እንደዚህ ነው። ለዚህማ የእኛ ሀገርም መንሱር ጀማል ትዊተርን እገዛለሁ ካለ በኋላ ትንሽ ቆይቶ ደግሞ ተውኩት ማለት ይችል ነበር። እንደዚህ ከሆነ እኛም ማክዶናልድን፣ ኮካንና ቅኝ እንገዛለን ማለት እንችላለን። የቀድሞ የፎርሙላ ዋን መኪና ተወዳዳሪ በርኒ አክሊስተን ለፑቲን ስል በጥይት እመታለታለሁ ማለታቸውን ተከትሎ በብዙዎች ሲጠበቅ የነበረውን ይቅርታቸውን አረዱ። እንደሚታየው ግን ጥይት ሊመታለት አይደለም፣ ስድብ ሁላ ሊሰደብለት ፈቃደኛ አይደለም። ይህንን ሰምተው ፑቲን ራሱ በጥይት እንዳይመታቸው። ወደ ስልጣን ሲመጣማ ማንም ምንም ነገር ይባልለታል። ህንድ በህዝብ ቆጠራ 1.4 ቢሊዮን ህዝብ እንዳላት ካሳየች በኋላ በሚቀጥለው ዓመት በህዝብ ብዛት የምትመራው ቻይናን እንደምትበልጣት ተነገረ። ቻይና ሰለጠነች። ህንድ ግን ከብዛት ጥራት የሚባለውን ነገር አስተውይ። አዎ፣ እስራኤል 9 ሚሊዮን ዜጋ ይዛ ተመልከቻት። እኛ ዩኒቨርሲቲዎች ውስጥ ያሉት ህንዶች ከቆጠርናቸው ደግሞ አሁንም ቻይናን መብለጣቸው የማይቀር ነው።
እንደ አህጉር 1 ቢሊዮን ህዝብ ይዘን የቤተሰብ ምጣኔ ምናምን እያሉ ያጨናንቁናል። እነዚህ ሰዎች ግን ለምን ቻይና ወይ ህንድ አይሄዱም? ከአፍሪካ ይልቅ ምጣኔ ለእነዚህ ነው የሚያስፈልገው። ህንድ ውስጥና ቻይና እየኖርክ ግን single እንደመሆን የሚከብድ ነገር የለም። አሁን ህንዶች ብቻዬን መሆን እፈልጋለሁ ብሎ የሚሄዱበት ቦታ ለእኛ እኮ መገናኛችን ሊሆን ይችላል። ህንዶች ግን በህዝብ ብዛት አንደኛ ለመሆን በጣም ለፍታችኋልና ምስጋና ይገባችኋል። አሜሪካ ሲወለድ ጣልቃ ሊገባ ነው። ቻይናዊ ሲወለድ መንገድ ሊሰራ ነው። ህንዳዊ ሲወለድ ሊያስተምር ነው። እኛ ደግሞ መምህር እናከብራለንና ህንዶች እናከብራቸዋለን።
የኢትዮጵያ አየር መንገድ ትላንት ተከስቶ በነበረው ከፍተኛ ጉም ምክንያት በረራዎች ተሰርዘውና ዘግይተው በመቆየታቸው ይቅርታ ጠየቀ። እንዴ፣ አየር ላይ የነበሩትስ ቆይ ምንድን ነው የሚያደርጉት? ከደመና በላይ እየተሽከረከሩ ሊቆዩ ነው? ደግሞ አይደለም አየር ላይ፣ ትራንስፖርት ውስጥ ራሱ እኮ በግምት ነበር ወራጅ አለ ስንል የነበረው። ተሳስተን ራሱ የሰው መስሪያ ቤት ውስጥ ገብተናል። በአሜሪካ ውስጥ ውርጃ ህገወጥ መደረጉን ተከትሎ የሚሸጡ እርግዝና መከላከያ post pill ኦች ቁጥር መጨመር እንደሚገባው ተዘገበ። ነጋዴው የሚያዋጣውን ያውቃል። እኛም ወደ አሜሪካ መላክ ብንጀምር ግን የተሻለ ሳይሆን አይቀርም። ደግሞ post pill ብሎ ራስን መሸወጃ እንጂ እሱም እኮ ውርጃ ነው። በእንግሊዝ ውስጥ ከፍተኛ ሙቀት መከሰቱን ተከትሎ ባለሙያዎች እንደሚብስ እያስጠነቀቁ ይገኛሉ። ይብሳል ነው እንጂ ይስተካከላል የሚባል ነገር ቀረ ማለት ነው አይደል? ሙቀቱ ይብሳል፣ ኑሮ ውድነቱ ይብሳል። ስግብግብነት እንጂ አሁን ሙቀቱን ቢያካፍሉ ምን አለበት? አዲሱ ሩሲያ ውስጥ የተከፈተው ማክዶናልድ የቺፕስ እጥረት እንዳጋጠመው ተገለጸ። ምንም ማለት አይደለም። ቺፕስ ራሱ እኮ ጥቅሙ ገብቶን አያውቅም። ስለዚህ አሁን ሩሲያ ውስጥ በርገር ከባዶ ካቻፕ ጋር ነው የሚቀርበው። ሌላው ሀገር የነዳጅ እጥረት አስከስተው እነሱ ስለ ቺፕስ እጥረት ያወራሉ። ደፋር ናቸው። ለነዳጅ 5 ሰዓት ተሰልፋችሁ ሞክሩት እስኪ። እሱንም ደግሞ ከፍተኛ ድንች ተጠቃሚ የሆነችው ራሽያ ተጽዕኖ ነው በሉ። ማክዶናልድ ግን ጆሮውን ወደኛ ሀገር ዜናዎች ጣል ቢያደርግ እኮ በከተማ ግብርና ብቻ ከጠባቂነት ይላቀቅ ነበር። በሙምባይ ህንድ ውስጥ በፈረስ ላይ delivery ሲሰራ የነበረውን ግለሰብ ፈልገው እንዳባረሩት ድርጅቱ ገለጸ። ድርጅቱ ራሱ በእግር በፈረስ ነው ፈልጎ የያዘው ተብሏል። ባጃጅ ውስጥ ስምንት ሆነው እየሄዱ አሁን በፈረስ ቢያደርሱ ነው በዚህ ቢያደርሱ ነው የተሻለው?
ደግሞ ከሳይክል ግን ፈረስ አይወደድም። ምግብ ሲደርስ ግን ፈረስ ፈረስ ሊልህ ይችላል። ያው እሱ አይካድም። የብሪታንያ ጠቅላይ ሚኒስትር ለመሆን ፍላጎት ያሳዩ ፖለቲከኞች 11 ደረሱ። ቦሪስ ጆንሰንም በሚያሳዝን ሁኔታ አሁን ገና ነው ጠላቶቹን የሚያውቀው። እኛም የምናውቀው ይሁዳ አንድ ነው። እነዚህ ግን 11 ናቸው። ከሱማ እኔ ይሻላለሁ በሚል ነው እንጂ እነሱ ግን ጎበዝ መሪ ሆኖ እንዳይመስሏችሁ። ዩክሬን ደቡባዊ ግዛቶቿን ለማስመለስ 1 ሚሊዮን ጠንካራ ጦር አሰማራለሁ አለች። ሩሲያ መሀል ላይ ልትደርስ ነው። እናንተ ግን ደቡባዊ ዩክሬን ትላላችሁ። ዩክሬንን ዶናት ልታደርጓት ነው እንዲያሳባችሁ? ቆይ ደግሞ ተናግራ ነው እንደ የምታሰማራው? ስልት ቴክኒክ የሚባል ነገር የለም። ይሄ ነገር የሰው ጦር አይመስለኝም። ሐምሌ 1 ቀን 2014 የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች በመገኘቱ ጉዳዩን እያጣራ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። ላልቆጠቡ ሰዎች ዕጣ ወጣላቸው? እንዴት? ይሄ ማለት እኮ በሁለተኛው የዓለም ጦርነት በተተኮሰ ጥይት ዛሬ ላይ እንደመቁሰል ማለት እኮ ነው። ደግነቱ መንግስት ጉዳዩን ቶሎ ደረሰበት እንጂ እኮ ብዙ የኮንዶሚኒየም ቆጣቢ ፌርማታ እየረሳ መውረድ ጀምሮ ነበር። ምን ያደርግ ቀልቡ ሁሉ ተወስዶ ነዋ። ብቻ ግን ወንጀለኞቹ ቶሎ ፍርድ ካላገኙ ይህን ስራ አጠናክረውት በየደላላው በር ላይ ኮንዶሚኒየም ባይመዘገቡም እጣው ውስጥ ግን እናስገባለን የሚል ማስታወቂያ እንዳናይ ነው የምፈራው። አብረናቸው የነበርነው ፍቅርና ቀጮ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
ጤና ይስጥልኝ። 987 ምን ልታዘዝ?
ማን ልበል?
ውድ ደንበኛችን፣ ይህ የነጻ የስልክ መስመር ነው። በኦንላይን መጭበርበር የደረሰባቸው ሰዎች የሚደውሉበት መስመር ነው።
አዎ፣ ነፃ መስመር ሳገኝ ነው የደወልኩት። ለመጀናጀን ምን ያንሰኛል?
ምን? ምንም የሚጠቁሙት መረጃ የለም?
አለኝ። መጀመሪያ እኮ ልጫወት ብዬ ነው። ህግ ባለበት ሀገር በኦንላይን ተጭበርብሬያለሁ። ህግ ባለበት ሀገር ሚስቴን በ text ነጥቀውኛል።
ግልጽ አድርጉልኝ።
ይኸውልሽ፣ እንደ ተጋባን ዋይፋይ አስገባን። ከዛ በኋላ ግን የተፈጠረውን አላስታውስም።
ምን ተፈጥሮ ነው?
መጀመሪያ የሰርጋችንን ፎቶ ነበር profile ያደረገችው። ከዛ ደግሞ በእሷ ፎቶ ብቻ ተቀየረ። ዝም አልኩኝ።
እሺ።
ከዛ ደግሞ አይኔ እያየ አንዱ ወሰዳት።
በጣም አዝናለሁ።
ኧረ አትዘኚ፣ ችግር የለውም እንዴ፣ እኔ ደስተኛ ነኝ። አንቺን አግኝቻለሁ።
ምን? እውነትህን ነው?
አዎ፣ እውነት ከድምፅሽ ፍቅር ይዞኛል።
ወይኔ ታድጌ። ይቅርታ፣ ሌላ ደንበኛ መስመር ላይ ገብቷል። በኋላ በዚህ ስልክ ይደውሉ። ማን ነው? ደህና ይዋሉ።
ምቀኛ። ይህኔ እኮ ካርድ ተበላው ብሎ ነው ያቋረጡት። ሰው ሚስቱን ይበላል። እነዚህ
Hello፣ ማን ልበል?
ማን ልበል? እኔን ማን ልበል? እውነት አንቺ ነገን ካየሻት እኔ ቀጮ አይደለሁም።
እስቲ ተረጋግተሽ ለማውራት ሞክሪ። ምንድን ነው የተፈጠረው?
ገምቻለሁ፣ ገምቻለሁ። እንደምሸመጥኝማ ገምቻለሁ። እርግጠኛ መሆን ነው ያልቻልኩት እንጂ።
የኔ እመቤት፣ ይሄ 991 ነው።
በዚህ በባከነ ሰዓትም ልታጭበረብሪ ነው? ምን ሲሆን ነው ግን እኔ ላይ ጣልሽ? መቼም እርግማን ይኖርብሻል።
እንዴት?
አለቅሽማ። እናትሽ ሆድ ብትገቢም አለቅሽም።
ይቅርታ የኔ እመቤት፣ የት ብለው ነው የደወሉት?
እንደው እስኪ አንድ ነገር ብቻ ንገሪኝ። እንደው ማንን ተማምነሽ ነው እኔን ቀጮን ይሄን ያህል የደፈርሽኝ?
ይኸውልሽ የኔ እመቤት የደወሉት።
ዝም በይ፣ ዝም በይ። አሁን የበላሻትን ቀብድ ትመልሻታለሽ ወይስ የበላሹን ምግብ ላስመልስሽ?
ነገር እንዴት ነው?
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ የኔ እናት፣ ቅሬታ ለማቅረብ ነበር።
እሺ፣ ምንድን ነው ቅሬታው? ይቀጥሉ።
የኔ እናት ምን መሰለሽ፣ መኖር አልቻልንም። ሁሉ ቦታ የሚሰራው በዘመድ ሆኗል። እኛ ምን እናድርግ?
ይቅርታ የኔ ወንድም፣ ቅሬታው ማን ላይ ነው?
መንግስት ላይ፣ መንግስት ላይ።
ይኸውልዎት፣ አሁን የደወሉት ነጻ የስልክ መስመር በኦንላይን ለተጭበረበሩ ሰዎች የቅሬታ ማስመዝገቢያ መስመር ነው።
ያው እኮ ነው እኮ መንግስት ቢሆን ኦንላይን ላይ አይደል እያጭበረበረን ያለው? Offline ሆነ ኦንላይን ያው ማጭበርበር ማጭበርበር ነው።
ይቅርታ፣ ኦንላይን ላይ የተጭበረበሩት ነገር ከሌለ ሌላ ደንበኛ ላስተናግድበት።
ለምንድን የእኛስ ቅሬታ መሰማት የለበትም እንዴ?
እናንተ እነማን ናችሁ?
ኧረ እባክሽ ስሜና አድራሻዬን ሰጥቼ ማንጅራቴን ብለሽ ልታስደፉኝ ነው እንዴ? ስሚ፣ መንግስት ኑሮን ያረጋጋልን። እንደዚህ ደግሞ በሆነ ባልሆነው ችግኝ የተከለ በብርድ ልጨርሱን ነው እንዴ? ባለፈው ወረዳ የተሰበሰብንበትንም አበል ይክፈለን። ዘጋሽው ይድፋሽ። ስንት ነበር ደግሞ የሚደወለው? 987 987።
ሰላም፣ የቀን ከሌት interview ጀምሯል። ዛሬ ደግሞ የፋሽን ባለሙያ ኤደን እና ፈላስፋዋ ቀጮ አብረውን አሉ። እንኳን ደህና መጣችሁ።
አመሰግናለሁ። እሷም የፋሽን ባለሙያ ናት እንዴ?
የሰው ልጅ በአማሩ ልብሶች ከመዘነጡ በፊት አእምሮውን ፋሽን በሆኑ የእውቀት መጽሐፍ ማስዋብ አለበት።
ምን እንደተናገረች ገብቶሻል?
ፈላስፋ እንደሆነች ነግሬሽ ነበር።
ብዙ ከማውራት ሜካፕ መቀባት በስንት ጣዕሙ።
ብዙ ከማውራት ማንበብ ነው የሚባለው። በእርግጥ በአንቺ አልፈርድም። ሰው በአንድ ወይም በሌላ የተያዘ ታዳኝ ነው ይላሉ ፈላስፋ ጓደኞቼ። ስለዚህ አንቺ በሜካፕ አይምሮሽ ቢያዝ፣ ሌላው በኳስ፣ ሌላው በተቃራኒ ጾታ አእምሮ ተይዟል።
አረ የኔ አይምሮ በምንም አልተያዘም። ራሱን ችሎ ነው የቆመው። ተመልከቹ።
አንድን ነገር ራሱን ቻለ ብለን የምንለው ራሱን ችሎ ያለምንም አጋዥ መቆም ሲችል ብቻ ነው። በሌሎች ሀሳብ ቅኝ ያለመገዛትም ሲቻል ነው።
ቅኝ ግዛት ጣሊያን ልትገዛ መጣች እንዴ? በሜካፕ ነው የማዳክማቸው።
እንዴት አድርገሽ ነው የምታደክሚያቸው?
ወታደሮቻችንን አስፈሪ ሜካፕ እሰራቸዋለሁ። ፈረንጅ ፈሪ ነው፣ ይሸሻል።
የፋሽን ባለሙያ አንቺ የተጠናወተሽ በሽታ አንዞ ጎናንዚያ ነው። ይህም በሽታ ምንም ያለማወቅ ነው።
ለምን ሜካፕ አልሰራሽም? ዝም እንድትይበት ያደርግሻል።
ሜካፕ ምን መሰለሽ፣ በተለበጠ ነገር ማንነትሽን መሸፈን ሲሆን ለራስሽ ያለሽን አመለካከት ይለውጠዋል። የበታችነት ስሜት እንዲሰማሽ ያደርጋል።
ምንድን ነው የምታወራው? ከዚህ ቋንቋ ውጪ ሌላ ቋንቋ ትችያለሽ? ሜካፕ ምን መሰለሽ፣ ማንነትሽን ለራስሽ አመለካከት።
ኢሎን መስክ ትዊተርን አልገዛም ብሎ መወሰኑን ተከትሎ ድርጅቱ ኢሎን መስክን የመክሰስ ጥሩ ሁኔታ ላይ እንደሚገኝ ገልጿል።
ያው እንደምናውቀው ኤለን መስክ ቁጥር አንድ ሀብታም ነው። ማንም ሰው የወደደውን ነገር መግዛት ይችላል፣ ከፈለገም መመለስ ይችላል። እዚህ ብቻ ነው የተሸጠ ዕቃ አይመለስም የሚባለው። በሌላው በመላው ሀገራት ግን ይሄ ነገር ያለ ነው።
አንቺ የምርም genius ናት እንዴ? ይህንን ሁሉ እኮ ምንም ሳታነብን የተናገረችው። ደግሞ ምንም አማርኛ አልቀላቀለች።
ሀሳብን በነፃ መድረክ ማምጣት አለብን። የማናችንም ሀሳብ ከማናችንም አይበልጥም።
ያው ሰውየው መብቱ ነው። ለምን አልገዛኝም ተብሎ አይከሰስም። እኔ አሁን ለምን ሜካፕ አልሰራሽኝም ብሎ እንደ መክሰስ ነው።
ኤለን መስክ ትዊተርን ገዛለሁ ብሎ 44 ሚሊዮን ዶላር ካወጣ በኋላ በ spam እና በተለያዩ ነገር መስማማት ሲያቅተው ነበር እንደማይገዛ የተናገረው።
እንደዛ አይደለም። በሰለጠነው ዓለም ሰዎች የሚፈልጉትን ነገር ለማድረግ መስማማት plus ሁለቱንም የማይጎዳ ጥቅም ሊኖራቸው ይገባል።
አሁን ደግሞ maths ላይ ገባች።
የፋሽን ባለሙያ፣ እዚህ ላይ ሀሳብሽ ምንድን ነው?
ይሄ ማለት እኮ እንደዚህ ሀገር ንግድ የሆነ ገንዘብ ትጠሪያለሽ፣ ከዛም ቢሉሻል፣ ስትሄጂ እጅሽን አሳደው ይይዙሻል። ይሄ ነገር ከዚህ የመጣ ብቻ መስሎኝ ነበር። ለካ ዓለም አቀፋዊ ነው።
አይደለም ይሄ።
በቃኝ በቃኝ። Maths ትምህርት ራሱ አንቺ እንዳወራሽው ወሬ ለመረዳት አይከብድም። በል ልጅ።
ይሄ ነገር በሀሳብ የበላይነትን አለማመን እንደዚሁም ትልቅ ጆሮን ጠምዝዞ ግን ለማዳመጥ መፈለግ ነው። ሰዎች በራሳቸው ዓለም ሲኖሩ እንደዚህ አይነት ነገር ያጋጥማቸዋል። እና ወደ ጥያቄያችን ስመለስ
እኔም በቃኝ ቀጮ፣ አመሰግናለሁ። ከፈላስፋ ቀጮና ከፋሽን ባለሙያ ኤደን ጋር የነበረን የዛሬው ቆይታችን ይህንን ይመስል ነበር። ቻው።